ከብት ማድለብ ስራ ላይ ከመግባታችሁ በፊት አንድ መረጃ ላካፍላችሁ። ይህንን ግዴታ ማወቅ መቻል አለባችሁ። ስራን የሚያበላሽ ነው። ባሰባችሁት ልክ ስራችሁ እንዳይሄድ ውጤታማ እንዳትሆኑ ከሚያደርጋችሁ ነገሮች ውስጥ ምን ነው ባውቅ ኖሮ እንዳትሉ ይህንን ቪዲዮ በደንብ ማየት አስፈላጊ ነው። ስለ ከብት ማድለብ ስራ ነው ዛሬ የምነግራችሁ። በተለይ ጀማሪዎች ለሆናችሁ፣ ምንም ከዚህ በፊት hint ኡ ለሌላችሁ፣ በቃ ምንም ሰርታችሁ ለማታውቁ፣ ነገር ግን ደግሞ ብሰራ ብላችሁ አስባችሁ ሊሆን ይችላል። ነገር ግን በሬዎችን ከመግዛት በዘለለ ወይም ደግሞ ቦታ ከማዘጋጀት፣ የሚበሉትን የሚጠጡትን፣ ማደሪያቸውን እንዲሁም ደግሞ በእንደዚህ አይነት መልኩ ይዛችኋለሁ ከምትሉበት ውጪ በዋናነት ግዢን ይመለከታል። ግዢ በጣም የማድለብ ስራ ምሰሶ የሚባለው እሱ ነው። ስለዚህ ምን አይነት ከብቶች መግዛት አለብኝ የሚለውን እንደ አንድ ማስታወሻ፣ እንደ ማንቂያ ማለት ይቻላል ጥንቃቄ እንድታደርጉ ፈልጋለሁኝ። እንግዲህ ከብቶችን ከመግዛታችን በፊት የከብቶቻችንን አቋም ማየት አስፈላጊ ነው። ከዚህ ቀደም እንግዲህ ስለ ወተት ላሞች በደንብ ከግዢ በፊት ማድረግ ስላሉብን ጥንቃቄዎች በደንብ አይቼ በጣም ተመችቷችሁ ነበረ። አሁን ደግሞ ይሄ ቪዲዮ ከተመቻችሁና ምናልባት ሀሳባችሁ ጥሩ የሚሆን ከሆነ፣ ምናልባት የተወደደ ከሆነና ብዙዎች ተቀባይነት ካገኘ practical ደግሞ አሳያችኋለሁኝ። እኔ የተሸወድኩባቸውን ወይም ደግሞ ባልገዛኋቸው ተሳስቻለሁ የምላቸውን እናንተ ደግሞ ከመግባታችሁ በፊት ይህንን አስተካክላችሁ እንድትገቡ ማለት ነው። ስለዚህ የማድለብ ስራ ላይ ከፍተኛ ጥንቃቄ የሚፈልገው አይነት ጉዳይ ግዢ ነው። ግዢ እንግዲህ እኔ ብዙ ልምድ የለኝም፣ እውነት ለመናገር ልምድ የለኝም ማለት ይቻላል። ሰዎች ሲያወሩ ሰማለሁኝ፣ ብዙ ልምድ ያላቸው ሰዎች ሲነግሩኝ ሰማለሁ፣ ወይም መረጃ ያካፍሉኛል። በተለያየ አጋጣሚ የሚሄዳቸው farm ኦች ላይ አያቸዋለሁኝ። ብዙ የበሬ ማድለቢያ ጣቢያዎችን ጎብኝቻለሁ። ነገር ግን ደግሞ already ደልበው ማያቸው ናቸው እንጂ ሲደልቡ ወይም ደግሞ በግዢ ወቅት ላይ አላጋጠመኝም ነበር እውነት ለመናገር። እና እነዚህ አሁን በእጄ ላይ የያዝኳቸው በሬዎች አንዱ በሬ በስህተት የተገዛ ነበረ። ስለዚህ አሁን አሁን ነው በጣም እየተረዳሁት የመጣሁት። እርግጥ እውነት ለመናገር እኔ ስጀምራቸው የማድለብ ስራን እንደ ቢዝነስ አስቤ አይደለም፣ ወይም ደግሞ በቃ ከአንዳንድ አተርፋለሁ ብዬ አይደለም የገባሁት። ምንድን ነው እሱ በቃ ፍላጎት አለኝ፣ ለምን አልሞክረውም ብዬ የገባሁበት አይነት ቢዝነስ ነው። በቃ ፈልገዋለሁ፣ ማድለብ ፈልገዋለሁ፣ ቦታ ሲመቻችልኝ ገንዘቡን ሳገኝ እጀምራለሁ ብዬ አስቤ የጀመርኩት ነው። ስለዚህ ቀጥታ እኔ ለምን ትርፍ አላገኘውም አይነት እሳቤ የለኝም። ትርፍ ባላገኝም ችግር የለውም፣ የበሉትን ባይመልሱም ችግር የለውም። ነገር ግን የተሳሳትኩትን እያንዳንዷን ስህተት ግን ማወቅ አለብኝ ብዬ ስለማምን ነው ሁሉም ስራ ላይ ማለት ነው። ኪሳራው ችግር የለም፣ ነገር ግን ለምን እንደከሰርኩ ማወቅ መቻል አለብኝ፣ ትክክለኛውን ነጥቧ ማወቅ አለብኝ ብዬ ሁልጊዜ ቀን በቀን ማለት ይቻላል ከከብቶቹም ጋር፣ ከዶሮቹም ጋር፣ ከፍየሎቹም ጋር፣ ከወተት ላሞቼ ጋርም ሳሳልፍ የወደኩባቸውን ኪሳራ የደረሱብኝን ነገሮች ማወቅ ግዴታ አለብኝ። ይሄ የኔ አሰራር ነው። ከዛ ውስጥ ነው የተረዳሁት እንግዲህ ዛሬ ማካፍላችሁን ማለት ነው። እንግዲህ እኔ ስራ ውስጥ አልፌበታለሁ፣ ተጎድቻለሁኝ። ለእናንተ ደግሞ ሳትጎዱ ለማቅረብ ያክል ነው። በነገራችን ላይ ሳትገቡ በፊት እንዲሁ ዝም ብዬ አንድ መረጃ ላቀብላቸው በሚል ማለት ነው። ስለዚህ ግዢ ላይ ከብቶቻችንም ለመግዛት በምንሄድበት ሰዓት አንደኛ እኔ በጣም ከተገነዘብኳቸው ነገሮች ውስጥ የበሬው የመብላት አቅም ቢታይ ጥሩ ነው። የመብላት አቅም ሲባል አንዳንድ በሬዎች appetite ኣቸው የተቆለፉ አይነት፣ የተቆለፉ ሲባል ከናካቴው ለምግብ ፍላጎት የሌላቸው አይነት በሬዎች አሉ። እነዚህ በሬዎች እርባታችሁ ውስጥ በረት ውስጥ ከገቡ በኋላ እጅግ ብዙ ፈተና ነው የሚያሳዩአችሁ። ስለዚህ በሬ ግዢ ላይ እጅግ ጥንቃቄ የሚፈልግ ነው። ሌላው ነገር እናንተ የምታስተካክሉት ነው፣ እናንተ የምታመጡት ነው፣ እናንተ በጊዜ ሂደት ለውጥ እያያችሁ ራሳችሁን እያሳደጋችሁ የምትሄዱት ነው። በሬው ግን በሬ ነው። አንዴ ተገዝቷል፣ በረት ውስጥ ገብቷል፣ ማድለቢያ ተቋም ውስጥ ገብቷል፣ ቤታችሁ ገብቷል። ምን ምን ያስፈልጉታል? እሱ በጣም ብዙ ትንታኔዎች አሉት። ብዙ እየሰራው ማሳያችሁና እጅግ የሚያስደንቅ በ2 ሳምንት ብቻ የሚታይ አይነት ለውጥ ያመጣውበት ጥሩ management ኦች አሉ። በምክር ደረጃ ብታረጉ ብዬ እነግራችኋለሁኝ። ግን ዛሬ መሰረታዊ የሚባለው ነገር ለማንሳት የፈለግኩት ምንድን ነው፣ ማንኛውም ሰው ከብቶቹን ማብላት ይችላል፣ መኖ ገዝቶ መስጠት ይችላል፣ ማከምም ይችላል፣ everything ሁሉ ነገር ማድረግ ይችላል፣ treatment ኦቹም ማለት ነው። ነገር ግን አንዴ ከተበላሸ እነዚህን ሁሉ መና የሚያስቀርባችሁ ወይም ደግሞ ሰርታችሁ እንዳልሰራችሁ የሚያረጋችሁ የበሬው ድክመት ነው፣ ግዢ ላይ ማለት ነው። ግዢ ላይ ምን ማየት አለብን? ብዙ ነገሮች ማየት አለብን። ከዛ ውስጥ ግን ዋነኛው ከብቱ በምን አይነት ደረጃ ውስጥ መካተት አለበት የሚለው መወሰን አለበት። ለምሳሌ ብዙዎቻችን በ90 ቀን ማድለብ ስራ እንደሚደርስ ነው የምናውቀው።
ብዙዎቻችን በ90 ቀን በ3 ወር ውስጥ ማድለብ እንደሚቻል እኛም ብዙ ቪዲዮዎችን ሰርተናል። ብዙ ማስተማሪያ ቪዲዮዎችም ሰርተናል። እውነት ነው፣ በ90 ቀን ይደርሳል። ግን ምን አይነት በሬ ገዝታችሁ ነው በ90 ቀን የሚደርሰው? ምን አይነት ደረጃ ላይ የነበረ ነው? ያ ማለት የጎድን አጥንቶቹ የወጡ አይነት፣ በግልጽ የሚታዩ አይነት በሬ፣ የወደቀ የሚባል አይነት በሬ ገዝታችሁ በ3 ወር ማድለብ በጣም ከባድ ነው። ያው ማድለብ ሲባል እኔ በጣም መራመድ እስኪያቅተው ነው ማድለብ ጭንቅላቴ ውስጥ ያለው፣ መራመድ እስኪያቅተው ድረስ ነው ማድለብ የምፈልገው ሳደልብን ማለት ነው። ወይም ደግሞ የውፍረት መጠኑን ስገልጽላችሁ ማለት ነው። መሄድ እስኪያቅተው፣ መራመድ እስኪያቅተው፣ እግሮቹን ከፋፍቶ መሄድ እስኪችል ድረስ ማለት ነው። ማድለብ የምንለው ለትልልቅ ቦታዎች ለማቅረብ፣ ለበዓላት ሰው ወዶት አይቶት ተደስቶበት እንዲገዛ፣ የስጋውን quality ም ጨምረን አመጋገባችን፣ አያያዛችን ከ stress ነጻ አድርገን እንዲህ የምናደርገው ግን የትኛውን አይነት በሬ ገዝተን ነው? ደረጃ አላቸው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ። አራተኛ ደረጃ ከሚሞት አይነት በሬ ወይም ደግሞ በህይወት አለ ልንለው የማንችል አይነት በሬ ማለት ነው። በአጠቃላይ በአጭር ቃል ስገልጸው ማለት ነው። ሶስተኛ ደረጃ ከሱ ሻል የሚል፣ አጥንቶቹ ፈጠው የሚታዩ፣ ያልተሸፈኑ፣ ሁሉንም አጥንቶች አንድ በአንድ መቁጠር የምትችሏቸው አይነት ነው። ከአራተኛ ደረጃ ግን በጣም የተሻለ ነው። ሌላው በሁለተኛ ደረጃ የምንመለከተው መካከለኛ ሊባል የሚችል፣ አሁንም አጥንቶቹ ያልተሸፈኑ፣ ቢበላ ሊለወጥ የሚችል ወጣት የሆነ በሬ ገዝታችሁ ማድለብ ጥሩ። አንድና ሁለት ላይ ያሉ የበሬ አይነቶች ልዩነታቸው ምንድን ነው? የአቅም ጉዳይ ነው። የአቅም ጉዳይ ስላችሁ አንደኛ ደረጃ ላይ ያለው almost 2 ወር፣ ወር ከ15 ቀን የሚታይ አይነት እጅግ የሚያስደምም አይነት ለውጥ የሚያመጣ ማለት ነው። ጉዞን የጀመረ ይባላል። ጉዞን የጀመረ ሲባል መድለብ የጀመረ አይነት ከብት ገዝቶ ማስገባት ወጪው በጣም ዝቅተኛ ነው። እርባታን ቶሎ ለቆ እንዲወጣም ጥሩ የሆነ አቅም ያለው ማለት ነው። ሁለተኛ ደረጃ ትንሽ ጊዜ ሊፈልግ የሚችል፣ 90 ቀን ያክል ሊቆይ የሚችል፣ ሶስተኛ ደረጃ 4 ወር የሚቆይ፣ አራተኛ ደረጃ ደግሞ 5 ወርም 6 ወርም ከሱ ጋር መታገል ራሱ ፍዳችሁን ነው የሚያበላችሁ ነው የምላችሁ እኔ ደግሞ። ስለዚህ ለትርፋማነት እስከጀመርን ድረስ በጣም የወደቀ ከብት፣ በጣም የተጎሳቆለ፣ በጣም የተጎዳ የወደቀ አይነት ከብትን ገዝቶ ከማስገባት ሳንቲም ጨመር አድርጎ ሶስት በሬ ከምትገዙ አንድ በሬ ገዝታችሁ እርባታውን ለቆ በሰላም ቢወጣ ጥሩ ስራን አይታችሁበት ሞራላችሁ ተነሳስታችሁ ደጋግማችሁ ብትሰሩት በጣም የተሻለ እንደኔ ማለት ነው። አንድም ይሄን ነገር ሙከራ ለማድረግ አንድ በሬ እንዳልኳችሁ አሁን ስህተት የሰራሁበት በሬ ሙከራ ለማድረግ ነበረ። ሁሉም በሬዎች ከሳይንስ በዘለለ አስገብተን እውነትም በ3 ወር ይደርሳሉ ወይ የሚለው የኔ ጥያቄ ነበር። ስለዚህ ለሰዎች ከ3 ወር ብዬ ከማውራቴ በፊት ለምን እኔ እርባታ ውስጥ አስገብቼ በ3 ወር ከመጣልኝ እሰየው፣ ደግሜ ያወራዋለሁ በጣም በሙሉ confidence። ካልመጣልኝ ግን ሰዎች ከዚህ ነገር ቢጠነቀቁ፣ እንደዚህ አይነት ምርጫዎችን ባያደርጉ ከማለት አንጻር ነው ዛሬ ይህንን ቪዲዮ ልሰራላችሁ የወደድኩት ማለት ነው። ስለዚህ ከብቶቻችን ያሉበትን ደረጃ፣ ምን ያክል ጊዜ ይወስድባቸዋል የሚሉትን ጉዳዮች በደንብ ከግምት ውስጥ ብታስገቡ በጣም የተሻለ ነው። ከብቶቻችን ከየትኛው አካባቢ እንደመጡ ማወቅ አስፈላጊ ነው። የየትኛው ከብት በጣም ተወዳጅ፣ ከስጋው taste ጋር ተያይዞ፣ ፈጥኖ ከመድለብ ጋር ተያይዞ ምንም ቢሰጠው ጥርግ አድርጎ መብላት የሚችል አይነት ከብት ሊሆን ይገባል። ይሄ ካልሆነ ብትሰጡትም ምግብ መራጭ የሆነ፣ ብዙ የማይመገብ፣ appetite ኡ የተቆለፈ፣ በተለያዩ appetizer ኦች እንኳን ወይም ደግሞ ምግብን እንዲበላ ፍላጎት እንዲኖረው ለማድረግ ራሱ ብዙ ዋጋ ያስከፍላችኋል። ስለዚህ ማድረግ ካሉብን ነገሮች ውስጥ ስንገዛ ምርጫዎቻችንን ለይተን ማወቅ፣ ከዛ በኋላ ነው ሕክምና። ጥሩ ምርጫ ካላችሁ፣ ጥሩ አያያዝ ካለ በጣም የሚተኮሱ ናቸው ከብቶች። እኔ እንዳየሁት እጅግ በጣም ለእኔ ተስፋ ሰጪ ከሚባሉ አይነት ቢዝነሶች ካሉኝ ዘርፎች ውስጥ የከብት ማድለብ ስራ ነው። እውነት ነው፣ አቅምን ይፈልጋል። አቅም ካለ ግን አንደኛ አቅም አለ ማለት ምርጫዎቻችን በጣም የተሻሉ ይሆኑና በአጫጭር ጊዜ ውስጥ ማውጣትና ቶሎ ማድለብ አይነት ስራዎችን እንሰራለን። ስለዚህ ስራው ስኬታማ የመሆን እድሉ ሰፊ ይሆንብናል ማለት ነው፣ ይሆንልናል ማለት ነው። ስለዚህ አቅምን የሚፈታተነው ምንድን ነው? ብዛት። ያ ማለት ማድለብ ስራ ውስጥ አላችሁ ከተባለ በትንሹ ከአምስት በሬ በላይ እጃችሁ ላይ ሊኖር ይገባል። እንደው የሙሉ ጊዜ ስራዬ ነው ብላችሁ እንኳን ለመግባት አምስት ስድስት በሬዎች ሊያስፈልጓችሁ ይገባል።
ካልሆነ ግን ድካም ነው የሚሆነው። በአንድ በሬ ተያያዥ የሆነ ስራ ጎን ለጎን የምትሰሩት አይነት ስራ ከሌለ ድካም ይሆንባችኋል። ስለዚህ እንደ እርባታ ወይም ደግሞ በረትን እንደ ማቋቋም አይነት ስራ አስባችሁ ከገባችሁ እነዚህ አይነት ቁጥሮች ያስፈልጓችኋል። ታዲያ እነዚህ አይነት ቁጥሮች በጣም የወደቁ የተጎሳቆሉ አይነት ከብቶችን አስገብተን ከሆነ ይሄ ማለት ተደምሮ ሞራላችን ወድቆ ወጪ አውጥተንባቸው ወጪያቸውን ሳይመልሱ ጊዜ ፈጅተው እርባታውን ሳይለቁ ሌላ ሳናስገባባቸው ረጅም ጊዜ ይወስድብንና ሞራላችን ስብርብሩን የሚወጣው ማለት መልሰን ለማስገባት ሞራል እናጣለን፣ ፍላጎት እናጣለን። አክሳሪነቱን ነው የሚገባን እንጂ ይሄ ነገር በእኔ አይነት ስህተት ነው ይሄ challenge የገጠመኝ አንልም። ሁላችንም ውይ በሬ ማድለብና እንዲህ ሆንኩበት ነው የምንለው እንጂ በዚህ ጉዳይ ነው የከሰርኩት ቀጣይ አስተካክላለሁ የሚል ከስንት አንድ ነው። ስለዚህ ይሄ ነገር ከመፈጠሩ በፊት ግዢያችን ላይ፣ ምርጫችን ላይ፣ መረጣችን ላይ እንዴት አድርገን እንመርጣለን? በተቻለ መጠን ሳይንስንና ልምድን አጣምረን ብንሄድ በጣም የተሻለ ነው። አሁን አንዳንድ ልምድ ማያውቃቸው የዘልማድ የምንላቸው አይነት አሰራሮች፣ እነዚህ አሰራሮች ከእውነት የራቁ ናቸው። Practical እኔ አሁን እንደዚህ በሬ ከሚያጋዛ ሰው ጋር ነው የገዛሁት ብሎኝ የገዛሁትና እኔ ብዬ የገዛሁት አይነት ልዩነት አላቸው። እኔ በቃ ይሄ በሬ ካልሆነ ብዬ የመረጥኩት ልቤ ደስ ያለው ሳየው የተመቸኝ አይነት በሬ መስፈርት ነው ብዬ ያስቀመጥኩት ጭንቅላቴ ውስጥ መዝግቤ የሄድኩትን አይቼ እንትን ያልኩት እና እዚህ ደግሞ መጥቶ የሆነው ነገር በጣም የተለያየ ነው። ስለዚህ ከዚህ ጋር ተያይዞ አሁንም ምን ማድረግ አለብን? ምርጫችንን በደንብ ማስተካከል አስፈላጊ ነው። እዛ ጋር በየ social media ው የእኛን ጨምሮ በ90 ቀን ሲባል perfect በ90 ቀን 90 ቀን ሳይሞላቸው በጣም የስብ ክምችታቸው ከፍተኛ የሆኑ ከብቶች አሉ። ያ የሚሆነው ከግዢ ጋር ተያይዞ ነው እንጂ በጣም የከሳ አይነት ከብት፣ በጣም የተጎሳቆለ አይነት፣ የተጎዳ አይነት ከብት መጀመሪያ የስብ ክምችቱ እኮ የሚመጣው በነገራችን ላይ ከ body maintenance ወይም ደግሞ ከዚህ ከሰውነት ግንባታ ያለፈ፣ ከሰውነት ግንባታ ሳይሆን ከሰውነት ፍላጎት ያለፈ። እንዴት ማለት ነው? ለምሳሌ የተጎዱ ከብቶች መጀመሪያ ሊያደርጉት የሚችሉት ሰውነታቸውን መጠገን ነው እንጂ መወፈር አይደለም። ሲወፍሩ አታያቸውም። ለሰውነታቸው የሚያስፈልገው nutrient ሲሰጠው ነው የሚፈልጉትን ኃይል ለማሟላት ይጥራሉ። ሰውነት የሚገባውን ኃይል ተጠቅሞ የተረፈ ነገር ሲኖር ብቻ ነው በቆዳቸው ስር ስብ የሚከማቸው እንጂ ገና መጀመሪያ እንደመጣ በስባቸው በቆዳቸው ስር ይከማቻል ብላችሁ አንድም ጊዜ እንዳታስቡ። ለምን? የተጎዳ ከብት ስለሆነ። መጀመሪያውኑ ግን በበቂ ሁኔታ የተያዘ ወይም ደግሞ በደንብ እየተመገበ ያለ፣ እንደው ለኃይል ፍጆታው የሚሆን፣ ዕለታዊ ለኃይል ፍጆታ የሚሆን፣ ዕለታዊ የፕሮቲን ፍላጎቱ የተሟላለት ቢሆን አይደልብም፣ ባለበት ነው ይታያል፣ እንደ ከሳ ይታያል። መድለብ ይፈልጋል። የስብ ክምችት ማከማቸት ይጠበቅበታል። እናንተ ጋር ሲመጣ ያለውን ኃይል ለማሟላት ሳይሆን የሚጥረው የተረፈውን ለማከማቸት ነው የሚጥረው። ለምን? አያያዛችሁ በዘመናዊ መንገድ ስለሚሆን ማለት ነው። በተቃራኒው ደግሞ እናንተ ጋርም ገብቶ ተመሳሳይነት አያያዝ የምትይዙ ከሆነ አሁንም ድካም ብቻ ነው የሚተርፈውና ከዚህ አንጻር በደንብ እንድታዩት ስለምፈልግ ነው። እንግዲህ እነዚህን አይነት ሀሳቦች ወደ እናንተ አቀረብኩኝ። በቀጣይ እስክንገናኝ ሰላም።